በተደናቂነት ደረጃ ወደ ህጻናት ያደላል። ብዙዎቹ ግጥሞቹ እነሱን መሰረት አድርጎ ባይጽፍም አነባበቡና አጻጻፉ የገዛቸው በጣም በርካታ ህጻናት አሉ። ስለ ታገል ሰይፉ ነው የምናወራችሁ። የእንቅልፍ ዳር ወጎች የሰባተኛ ምሽት የሰባት ምሽት ተረቶች አዲስ መጽሐፉ ከቀናት በፊት ገበያ ላይ ውሏል። ስለ ተረት ዛሬ ብናወራ ጥሩ ነው። ብዙዎቻችን በተረት እንዳደግን ተስፋ አድርጋለሁኝ። የናፈቃችሁ ይመስለኛል ተረት መስማትም ሆነ ደግሞ በተለየ መንገድ ስለ ተረት ማውራት። ስለዚህ ዛሬ የተረት መጽሐፍትንና አጠቃላይ ህጻናት አስተዳደግ ላይ ከታገል ጋር ቆይታ አድርገናል።
በዚያ ጊዜ ያው የባህሪ ለውጥ ለማምጣት ተጠንቀቁ ማለት ይስፈልጋል።
እንደምን ነው ኮቪድ? እንዴት ነው ኮረና?
ኳስ 90 ደቂቃ አይቼ አላቅም። ተቀይሬ ነው የምገባው።
ባርሳም ጀግንነቱ አቤት ማስደሰቱ።
በድሮ ጊዜ የሚባል ተረት ነው አይደል የለመድነው። አዎ፣ አሁን ደግሞ በዚህ ጊዜ የሆነ ብዬ ኦቲናና የከንቲባው ግቢ ልጆች የሚያነቡበት መጽሐፍት አለ ወይ ብሎ የማቋቋምንም ኢንቨስተሮች አብረው ቢያስቡ እስከ 10 ከ15 ዓመት በኋላ የሚያቃጥል ትውልድ አይመጣም። ታገል ሰይፉ እባላለሁ። በህፃናት ዙሪያ ከጋዜጠኛ ሰለሞን ጋር ቆይታ እናደርጋለን።
ታገል በጣም አመሰግናለሁ። እንኳን ደህና መጣህ ብያለሁኝ።
እንኳን ደህና ቆያችሁኝ።
እንግዳዬ ስለሆንክ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
የተገናኘ ነው በአዲስ መጽሐፍ የእንቅልፍ ዳር ወጎች የሰባት ምሽት ተረቶች በሚል የወጣ አዲስ መጽሐፍ ላይ ነው ትኩረት አድርገን እናወራለን። በመጠኑ ያው ኪነ ጥበባዊ ሕይወትህንም ለመዳሰስ እንሞክራለን። አብዛኛው ነገር ስለሚታወቅ እሱ ላይ ትኩረት አናደርግም። ጊዜው የኮቪድ የኮሮና ነው እና እንዴት እያደረገ ነው ይሄ ጊዜ? እንዴት እያለፍክ ነው?
ለእኔ ብዙ ለውጥ የለውም። ምክንያቱም በተፈጥሮ ከቤት አልወጣም። ድሮም ቢሆን ቤት ውስጥ ነው አብዛኛውን ጊዜ የማጠፋው። ለቀረጻ ምናምን ካልሆነ ስለማልወጣ ከቤት አልወጣም። ብዙ ልዩነት አልፈጠረብኝም።
ብዙ መንቀሳቀስ አይነት ጉዳይ ከሌለ በስተቀር።
አልወጣም። አዎ፣ ብዙ አዎ፣ ጉዳዮች ደግሞ ቢያንስ በ15 ቀን በሳምንት አንዴ ቢገጥሙ ነውና ቤት ተቀምጦ መስራት ነው የምወደው።
አዎ፣ ብዙ በተለይ ቤት መቀመጥ ልማዱ ያልነበረ የሚወጣ የኪነ ጥበብ ሰው ትንሽ የሚቸገር ይመስለኛል። እንዳልከው ግን ያንተ ልምድ እንዲህ ከሆነ ህይወት እንደተለመደው ነው።
ብዙ እንትን አይደለም፣ አዎ፣ እውነት ነው፣ እውነት ነው።
ተመልካች አልባው የጥበብ ፕሮግራም ላይ ኮቪድን በተወሰነ መልኩ መሰረት አድርገህ የገጠምከው ግጥም ነበረ። እንግዲህ ቤት መዋል ልምዱ ስላለህ በደንብ አሁን ሰው ላይ ለማስረጽ እድል የፈጠረልህ ነው ብሎ መጥቀስ ይቻላል።
በትክክል ገልጬው ከሆነ እንደዛ ነው የሚሆነው። ስራው ጥሩ ስራ ከሆነ ወደዛ ነው የሚያመራው።
ግን በምን እሳቤ ጻፍከው?
Awareness ለመፍጠር ነው። ምክንያቱም በወቅቱ ያኔ የ awareness ጊዜውን ገና አላጠናቀቅም ነበር። ብዙዎች ገና አልነቁም። ስለዚህ awareness ለመፍጠር ያንን ስራ ሰርቻለሁ። አሁን እንኳ የ awareness ዘመኑን የጨረሰ ይመስላል። ከአሁን በኋላ ወደ behavioral change ወይም ወደ ባህሪ ለውጥ መግባት ነው ያለብን። ያ ግጥም ምናልባት ለዚህ ጊዜ ላይሆን ይችላል። ያኔ ግን ብዙ ሰዎች ብዙ ነገር አያውቁም ስለነበር awareness ለመፍጠር ያህል የተሰራ ስራ ነው።
እንደምን ነው ኮቪድ? እንዴት ነው ኮረና? አሜሪካን ጨንቋት እኛ ስንዝናና ይች ወርቃማ ጀንበር ትጠልቅብንና እንዳናዝን ኋላ እንዳይቆጨን የምር።
So አሁን የቀረው ምንድነው? የ awareness ነገር አይደለም። ሁሉም ገብቶታል በሽታው ምን እንደሆን፣ እንዴት እንደሚከላከል። አሁን የሚያስፈልገው የባህሪ ለውጥ ነው። ተገቢውን እንትን ለማድረግ ራሳቸው ህመምተኞቹ፣ የህመምተኞቹ ቤተሰቦች፣ የበሽታው ሰለባዎች፣ በቅርብ ጉዳዩን ያዩት እነሱ ማሳተፍ የሚሻል ነው የሚመስለኝ። ምን ያህል የተካሄደበት እንደሆነ አላውቅም። እሱ
የማትገኝ መስሎ ወደ አንተ የማይመጣ ምን ማለት ነው መናቅ? ምንድን ነው ለበጣው?
አዲስ የጻፍከው መጽሐፍ ቅድም እንዳልኩት የእንቅልፍ ዳር ወጎች የሰባት ምሽት ተረቶች ነው። መጽሐፍት መደብሮች ላይ እንደዚሁም መንገድ ላይም ሲሸጡ መደርደሪያዎች ላይ ብዙ አንመለከትም እና ጥቂት ናችሁ። አስረስ አስቴር በዳኔ አንተን አውቃለሁኝ። ሌሎችም በእርግጥ አሉ። የበዛ ተረቶችን የመጻፍ ነገር የለም እና እንዴት ለመጻፍ ቻልክ? ለሕፃናት ካለ ቅርበት ወይም ክፍተትን ለመሙላት በሚል?
እንግዲህ እኔ እድለኛ ሆኜ በጣም ታዳጊ በነበርኩት ጊዜ በጣም ትልልቅ ሰዎችን የማወቅ እድሉ ከነሱ የመማር እድሉ ነበረኝ እና በጣም ከቤታቸው ከማልጠፋ ደጋግሜ ከሚሄድባቸው ብዙ ነገር ሲነግሩኝ ሲመክሩኝ ከነበሩት ሰዎች ሁለቱን መጥቀስ እችላለሁ። አንደኛው አባባ ሐዲስ አለማየሁ ናቸው። አባባ ሐዲስ ምናልባት ለእኔ መጽሐፍ ብቻ ነው የጀርባ አስተያየትም የጻፉት ለቀፎን አትንኩት እና ብዙ ምክሮችን ይመክሩኝ ነበር። ሁለተኛው ከበደ ሚካኤል ናቸው።
ኡራኤል ጋር አባባ አዲስ ቤት ሄዳለሁ። አቧሬ ደግሞ ከበደ ሚካኤል ቤት እሄዳለሁ። ሁለቱም የህፃናት መጽሐፍት ጽፈዋል። ተረት ተረት የመሰረትን አባባ አዲስ ጽፈዋል። በኋላ ደግሞ ዞሮ ዞሮ ዓለም ለዝንጀሮ የሚል ሌላ መጽሐፍ ነበራቸው። የተረትና ምሳሌ ያለ የከበደ ሚካኤል እና እነኚህ ሰዎች ተረት ይጽፉ ነበር። ገጣሚ ናቸው ከበደ ሚካኤል፣ novelist ናቸው ሐዲስ ዓለማየሁ። ግን ደግሞ ለልጆች ይጽፉ ነበር። እንደውም መታሰቢያነቱ ለነሱ ነው ያደረኩት እና እዛ መታሰቢያ ላይ እንዳልኩት ለህፃናት ንባብ ትኩረት የማትሰጥ አገር መጨረሻዋ አስከፊ መሆኑን የተገነዘብኩት ከነዚህ ሁለት አባቶቼ ነው እና ስለዚህ እኔም ደግሞ በተራዬ ህፃናት ላይ መስራት እንዳለብኝ አሰብኩኝ። ምክንያቱም እንደምታውቀው አሁን የተፈጠረው ነውጥ ግርግር መነሻው ምንድን ነው ሲባል ላለፉት 20 ምናምን ዓመታት የተዘሩት ዘሮች ናቸው ነው የሚባለው። So ያ ዘር አሁንም ድጋሚ እንዳይበቅል ከዚህ ከወዲሁ ነው መስራት ያለብን። ስለዚህ ትውልዱ ላይ ህፃናት ላይ መስራት ቀደም ሲል የገለጽኩልህ አባቶቼ እንዳሉ እነዚህ ህፃናት ላይ ትኩረት ካልሰጠ አገሪቱ መጨረሻዋ ጥሩ ስለማይሆን ያንን ግምት በማስገባት ነው የህፃናት ተረቶችን ከዚህም በፊት ረዘም ያለ ለህፃን ሰርቻለሁ ያልታተመ። ምክንያቱም ያልታተመው ህፃናት መጽሐፍ ላይ ብዙ ትኩረት የሚሰጥ ስለሌለ እኔ ህፃናት ላይ 10 ዓመት በፊት ነው የመጀመሪያውን ረጅም ልክ እንደ አፊንጮ እንደ ፒኖኪዮ ረጅም አንድ ወጥ የህፃናት መጽሐፍ ቡትዬና ቻፒ በሚል ርዕስ ሰርቼ ማንም የሚያሳትም የለም ህፃናት መጽሐፍ ላይ። ምክንያቱም በጣም ገበያ ነው የሚፈልጉት የሚያተርፍ ነገር። ስለዚህ ያ ስለሆነ እንትን አላለም አልሰራሁም ነበር።
ሐጂሚ ማሽቴ ይኸውልሽቴ እዛ ሀገር ተሂዶ ወይ ነዶ ወይ ነዶ ዓለም ጥሎን ሄዶ።
ያንተ የኪነ ጥበብ ጉዞ ራሱ ሲነሳ በብዛት በህፃናት ልብ ውስጥ የቀሩ ስራዎች እኮ አሉ አይደለ? የግጥም ስራዎችህን ብናነሳ በቴሌቪዥን መስኮት እዚህ ኢትዮጵያ ቴሌቪዥን ጨምሮ ህፃናት በተለየ መንገድ ይወዷቸዋል፣ ይናገሯቸዋል። ግጥምም ሲያነቡም ያንተን አነባበብ መሰረት አድርገው ነው ብዙዎቹ ህፃናት ወደ ግጥሙ የመሳቡን ነገር የሚጀምሩትና ትንሽ ልመልሰው ወደኋላ በተለይ ይሄንን ነገር መፍጠር በራሱ አንደኛ ኪነ ጥበብ ውስጥ እንዲገቡ ምክንያት ሊሆን ይችላል። ከዛ ባለፈ ለንባብ ባህልም የተወሰነም ቢሆን አስተዋጽኦ ይኖረዋል ብዬ አስባለሁኝ እና እንዴት አሰብከው ግጥምን በዚህ መልክ ማንበብ በራስህ ዜማ በራስህ?
ልጆች እነኛን በፊልም የማቀናበራቸውን by the way በፊልም የማቀናበራቸው ግጥም አይደሉም። Entertainist ነኝ እዛ ጋር ግጥም አይደለም። ግጥሞቼ ያሉት መጽሐፍቶቼ ውስጥ ነው። በፊልም አቀናብሬ ስሰራ ግን entertainist ነኝ። Entertain ለማድረግ ነው፣ ህዝብን ለማዝናናት የሚሰራ ስራ ነው። አንድ entertainist ነኝ። ሁለት ደግሞ ዘመንን ነው የማሳየው። የኔ ሀሳቦች አይደለም ያሉት እዛ ውስጥ በጊዜው የነበረውን የህዝብ ስሜት የሚወክሉ ስራዎች ናቸው። የኔ ሀሳቦች የኔ ስሜት መጽሐፍቶቼ ውስጥ ነው ያሉት። ለምሳሌ እኔ ኳስ አልወድም። ኳስ 90 ደቂቃ አይቼ አላቅም። 45 ደቂቃ እንኳ የሀገሬ ብሔራዊ ቡድን ሲሆን ሁለተኛውን ግማሽ ገብቼ ነው ተቀይሬ ነው የምገባው እንደ ተመልካች እና Yes፣ ስለ ኳስ ብዙ ሰራለሁ እየጠየኩ ይሄ ማን ነው፣ ይሄ ዚዳን፣ ይሄ ማታራዚ ይባላል፣ ይሄ ምናምን እያሉ ምስሎቹን እያየሁ ነው።
ግን ግጥም አለ።
ለምንድን ነው የምሰራው ካልክ የኳስ አፍቃሪውን ህዝብ ስሜት ትውስታ የሚወክል አንድ ነገር ቀርጬ እሱ ግጥም እንደዚህ ስለማይችል እንደ documentary ነው የምሰራው።
ራይካርድ ፉጨቱ ባርሳም ጀግንነቱ አቤት ማስደሰቱ ዓለም ከመሬቱ ከፍ ያደረገኝ ለታ የአምላኬን ውለታ ልብ ያለ መርሳቱ።
እና እንደ አጋጣሚ ይህን ያነሳሁልህ እነኝህን ሁሉ ለአዋቂዎች document ለማድረግ ነው የሰራሁት። በአጋጣሚ ሆኖ ግን ህፃናትም ይወዷቸዋል። ብዙ ህፃናት አሁን ድረስ ያን የነበሩ ልጆች ህፃኑኝ ያንተን ግጥም ነበር እል የነበረው ይሉኛል እና ታታታታታታ ጃኪ ቻን ሲማታ ምናምን እያሉ ይላሉ። እና ለእነሱ አልነበረም የተሰራው፣ እንዲህ እንዳሁኑ ለህፃናት ስቤ አይደለም የሰራሁት።
ጆሮአቸውና ልባቸው ምን ያህል ክፍት መሆኑን ያሳያል። ተረትን ስናነሳ እንደው ወደዚህ መጽሐፍ ስንመጣ ብዙ ጊዜ ተረት ይነገረናል አይደለ? ተረት ተነግሮን ያደግነው አንድ ወፍ ነበረች እሽሽ ሲሏት በረረች ከሚለው እንደው ሳቅ ከሚጭረው ጀምሮ የነ ጦጢት የነ አያጅቦ ከዛ ደግሞ እነ Cinderella story የመሰሉ ወደ ባህር ማዶ የዘለቁ ታሪኮችን ስንሰማ አድገናል። ያንተ ትውልድ አለ። አሁን ደግሞ ለዚህ ትውልድ ስትጽፍ በራሱ በሁለት ትውልዶች መሀል ያለ ነገር ስለሚኖር ምን ያህል ጥንቃቄ ታደርጋለህ ከፈጠራ ጀምሮ?
እንግዲህ አሁን ተረቶቻችንን ስናይ በተለይ የተረት ባህላችን ጥንታዊ ነው፣ ግን አብዛኞቹ በጣም አስፈሪ ናቸው። የጭራቅ ተረቶች አሉ። እንኳን ለልጅ ለአዋቂ የሚያስፈሩ ተረቶች ነበሩን። ትንዝሮን ብታዩ ማታለልን ነው የምትማረው አይደል? ሌባ ዘርፎ የዘረፈውን በሬ ሲካፈሉ ተጣሉ። ከዚያ በኋላ ድርሻው ስላነሰበት ድርሻው ትልቅ እንዲሆን ያደረገውን ጥረት ነው። የሌቦች ክፍፍል ታሪክ ነው። ከዚያ ስናመልጥ ደግሞ የነ ሲንደሬላ ቅዠት ይመጣል። የበረዶ ዓለም ቅዠት ይመጣል። አሁን አባባ ሐዲስ ዓለማየሁ፣ እነ ከበደ ሚካኤል ከዚያ የሚታደግ ኢትዮጵያዊ color ለመፍጠር ነው ተረቶችን እንደነ ስንዝሮም እንደ ብልጮም መርዝ ያልሆኑ፣ እንደነ ሲንደሬላም እንደነ ቶም ኤንድ ጀሪም ከማንነታቸው ከ identity ያቸው የማያርቅ፣ በበረዶ ውስጥ ሲሄዱ ምናምን እያለ የማያቃዥ፣ እንደነ ሱፐርማን አይነት ቅዠቶችን ያላየ መካከለኛውን መንገድ እንዲከተል ፍንጭ የሰጡኝ እነሱ ናቸው። አሁን እኔ የምሰራቸው ተረቶች ለኢትዮጵያውያን ስሜት፣ ለኢትዮጵያውያን የዕለት ተዕለት ኑሮ ቅርብ በሆኑ፣ ለኢትዮጵያ ሕፃናት ቅርብ በሆኑ ጉዳዮች ላይ ያሉ ተረቶችን ያንን መንገድ ተከትዬ ነው። ያን ደግሞ ቅድም እንዳልኩ እነ አባባ ሐዲስ፣ አባባ ከበደ ሚካኤል፣ እኔ የእነሱ ግርፍ ነኝ። ኦቲናና የከንቲባው ግቢ። ልጆች፣ የኢትዮጵያውያን ክረምት ሲፈጸም ብቅ የምትለው አበባ ስሟ ማን እንደሆነ ታውቃላችሁ አይደል? አዎን፣ አደይ አበባ ተብላ ትጠራለች።
ከላቤና የፀሐይ ግርዶሽ፣ ስለሱ ጥቂት።
አሁን ልክ ተረቶቹ የእሱ አይነት ዝርያ ነው ያላቸው።
እኔ ለምን ትኩረቴን ሳበው መሰለህ? ሰኔ 14 2012 ዓ.ም. የፀሐይ ግርዶሽ እና የአባቶች ቀን በአንድ ዕለት ዋሉ ይላልና ታሪካዊ ነገሩን ያገናኘህበት መልኩ እንዴት ወደ ተረት ተለወጠ?
አዎ ልጆች ምንድን ነው ሁልጊዜ በድሮ ጊዜ የሚባል ተረት ነው አይደል የለመድነው።
እንደዛ ተብሎ።
አሁን ደግሞ በዚህ ጊዜ የሆነ ብዬ የፀሐይ ግርዶሹ በተነሳ ጊዜ፣ የፀሐይ ግርዶሹ በጣም ምድሪቱን ባጨለመባቸው አካባቢዎች ካሉ እንስሶች እንዴት መሸ ብለው በጠዋት እንደወጡና እንደተሸወዱ የሚያሳይ ተረት ነው። እና ከነሱ ውስጥ የፀሐይ ግርዶሽ መኖሩን የሚያውቅ አንድ ነብር አለ። እሱ ልጆቹ ተሸውደው በፀሐይ ግርዶሹ የነጋ መስሏቸው እንዳይወጡ የሚያደርገውን ጥረት ነው ተረቱ የሚያሳየው። የአባቶች ቀንና የፀሐይ ግርዶሽ አንድ ቀን ስለሆነ የአባቱን ምክር አልሰማ ያለ አንድ ትንሽዬ ነብር በዚያ በፀሐይ ግርዶሽ ነግቷል፣ እንዲህ ብሎ ነገር የለም መሽቷል ብሎ የመሸ መስሎት ወጥቶ መንገድ ላይ ድንገት እንዴት እንደነጋበትና በሰዎች እንደተከበበ የሚያሳይ ተረት ነው። እና ዋናው ነጥቡ ልጆች የአባቶቻቸውን የወላጆቻቸውን ምክር መስማት እንዳለባቸው አንድ፣ ሁለት በዚህ ከኮሮናው angle ደግሞ ከቤት አትውጡ ሲባል አለመውጣት። ይሄ ነብር ግርዶሽ ነው እንዳትወጣ ሲባል፣ ግርዶሹ እስኪያልፍ አትውጣ ሲባል ባለመውጣቱ የደረሰበትን እንደ ምሳሌ አድርጌ ነው የሰራሁት።
ማወራችሁ ስለ አንድ ደግ ሰው ነው። ይኸውላችሁ ያ ደግ ሰው ትልቅ አውራ ጎዳና አጠገብ ነው ቤቱ። ታዲያንን ቤቱ አጠገብ ማንኛውም እንግዳ በዛ በኩል ሲያልፍ እሱ ቤት ነው የሚያርፈው።
ትንሽ ከኛ ቀደም ያሉ ትውልዶች ስለ ተረትም ተረትም ተነግሯቸው አድገዋል ብዬ አስባለሁ። ይህን ዘመን ብናየው ደስ ይለኛል። እዚህ ዘመን ላይ ያሉ ወላጆች እንደው ስራዬ ብለው ለልጆቻቸው ተረት ይነግራሉ፣ የተረት መጽሐፍትን ገዝተው ያነባሉ ብለህ ትወስዳለህ? ምናልባት አንተ ብዙ ህጻናት ላይ እንደመቆየት መጠን ምን ታስተውላለህ? ምን ትመለከታለህ?
እኔ በአቅራቢያዬ ካሉት ተነስቼ ከሆነ ለልጆች ተረት የማንበብ ልምዱ በጣም ደካማ ነው፣ በተለያየ ምክንያት። አንደኛ ይሄ እንዳልከው ተረት ገዝቶ የመግባት፣ ይሄ ፈረንጆች እኮ bedtime story ነው የሚሏቸው። ለዚህ ነው bedtime story ነው እኔ የእንቅልፍ ዳር ወጎች ያልኩት። ስዕሉ ላይ አይተህ ከሆነ አልጋው አጠገብ እናትና ልጅ ተቀምጠው ለልጁ ተረት ሲያነቡለት ነው። ይሄ ባህል እንዲመጣ ነው። ብዙ የለም። አንድ culture ኣችንም ስላልዳበረ ነው። ድሮ ወላጆች እሳት ዳር ማታ ማታ ይወራል። ከፈረንጅ አይደለም ይሄን የምንማረው። አባቶቻችን ለልጆቻቸው በእሳት ዳር ገጠር እሳት ተነዶ ምናምን ቁጭ ብለው አሹቅ እየበሉ ምናምን ተረት እንደሚወራ አያቶቻችን እንሰማለን። እኛ ጋር ነበረ፣ መሀል ላይ አጣ ነው። እና ያ ነገር እንዲመለስ ብዙ መስራት ያስፈልጋል። ለልጆችን mind ለመቅረጽ ይረዳል። ጭንቅላታቸውን ለመቅረጽ ይረዳል። የወላጅና የልጅን ግንኙነት በማጠናከር በኩልም የራሱ ሚና አለው። አሁን ምን እንዳደርግልሽ ትፈልጊያለሽ ሲል ጠየቃት። ኦቲናም ከሆነልህማ እኔን የሚመስል አደይ አበባ በሌለበት ስፍራ ወስደህ ትከለኝ። በዚያ ስፍራ ብቸኛዋ ቆንጅዬ አበባ ሆኜ በደስታ መኖር እፈልጋለሁ።
እንዲህ የሚቀርቡና የሚሰጡ ከሆነ የልጆች የንባብ ባህል እንዲያድግ ምክንያት ይሆናል ብዬ አስባለሁ። እና በዚህ በኩል የምታስተውለው ነገር ይኖራል የሚል ግምት አለኝ። ምን ታስተውላለህ?
እንግዲህ ያው እንዳልከው የንባብ ባህል ለልጆች በጣም ጠቃሚ ነው። ምክንያቱም አንደኛው ምናብ ነው። አሁን ለልጅ መጽሐፍ ስታነብለትና ፊልም ስትከፍትለት አንድ አይደለም። በፊልም ላይ ነብሩ ሲሮጥ ገደሉ ጋር ሲደርስ ገደሉ ጋር ሲጥጥ አድርጎ እግሩን ጥፍሩን መሬት ላይ ተክሎ ሲቆም ከዛ ቤት ልለፍ ብሎ ተራራ ሳይ ወደ ተራራው ሲወጣ እያዩት ነው። ምናብ አይሰራም እዚህ ጋር ለምን እያዩት ነው። ግን ተረት ሲሆን ነብሩ መጣ ብለህ ስትል በዓይነ ህሊናቸው ምን ይሰራሉ? ነብሩን ይሰሩታል። ከዚያ የሮጠ ሲሄድ ገደል ገጠመው። ገደሉ ጋር ሊገባ ሲል በጥፍሩ መሬቱን ቆነጠጠው ሲል ጥፍር በህሊናው ይሳላል፣ ገደል በህሊናው ይሳላል፣ አፈሩ በህሊናው ይሳላል። ከዚያ ለማምለጥ ወደ ተራራው ሄደ ስትል የልጆች ጭንቅላት ተራራ ምንድን ነው ይታያቸዋል ተራራው። ስለዚህ ምናብ የሚባለውን ነገር በልጅነታቸው እያዳበሩ ይመጣሉ። ከፖለቲካው angle ውሰደው። ይሄ በዘር ብጥብጥ ምናምን አሁን በየክልሉ ያለውን ይኸው ያለውን ረብሻ፣ አረ ይሄ መንገድ ወደ አደገኛ ነው የሚወስደው የሚለውን በዛ መንገድ እኮ ሄደው የተበታተኑ ሀገሮች አሳይተውናል። ሩዋንዳ ምን ገጠማት? ምን አተረፈች? ሶማሌ ምን አተረፈች? የመን ምን አተረፈች? ሶሪያ ምን አተረፈች? ምናብ ያለው ምን የሚባል ነገር አለ? ጎበዝ ከስህተቱ ይማራል፣ የጎበዝ አለቃ ደግሞ ተሰው ስህተት ይማራል ይባላል። አየህ፣ ምናብ ያለው አሃ ከዚህ ቀደም በዚህ መንገድ የሄዱት ሰዎች እዚህ ደረጃ ከደረሱ እኔ በዘር ተቧድኜ ብጋጭ ምንም ያጋጩኝ ሰዎች ናቸው እንጂ የሚያተርፉት እኔ የማተርፈው ነገር የለም ይላል። ለምን ምናብ አለዋ፣ ይሄ መንገድ የት እንደሚያደርስ ያውቃል። ስለዚህ ህፃናትን ከስር ጀምሮ ማንበብ ንባብ ማለማመድ ማለት ምናብ ያለው አደጋዎችን ከርቀት አይቶ የሚመለስ ትውልድ ከመፍጠር አኳያ ትልቅ ሚና አለው።
ተረት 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 ተረት።
በአማርኛ ውስጥ የተጻፉም ቆንጆ ቆንጆ ተረቶች ወደ አፋን ኦሮሞ መሰራት አለባቸው። በአፋን ኦሮሞ ውስጥ ያሉ ቆንጆ ቆንጆ ተረቶችም አማርኛ ተናጋሪ ህጻናት ማንበብ አለባቸው። በትግርኛም፣ በአፋርኛም፣ በሶማሊያም ሁሉም ክልል ያሉ ባለስልጣኖች ክልላቸው ሰላም እንዲሆን ልጆች ላይ መስራት በጣም ትልቅ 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 ዓላማና ስራ መሆኑን አውቀው ከወዲሁ መስራት አለባቸው። ምክንያቱም ብዙዎቹ ባለስልጣኖች በሚዲያ ያለፈው መንግስት ትቶብን የሄደው ችግር ነው አሁን ስራችንን እንዳያሰራን ያደረገው ሲሉ ሰማቸዋለሁ። ስለዚህ አሁን ደግሞ በተራቸው ከ15 ከ20 ዓመት በኋላ የሚመሳው ባለስልጣን እነኝን ነው የሚወቅሰው የቤት ስራቸውን ካልጨረሱ። ስለዚህ ለልጆቻቸውም ለራሳቸውም ከስልጣን ወርደው በሰላም ጡረታቸውን እየተቀበሉ እንዲኖሩ የሚረዳቸውን ትውልድ ከወዲሁ ነው የሚፈጥሩት። አንዱ መንገድ መጽሐፍት ናቸው፣ የህፃናት መጽሐፍት ናቸው። ልጆች የሚቀረጹበት እድሜ ይሄ ነው። በተለይ ከ4፣ 5፣ 6 እስከ 12 ያለው እድሜ በጣም ወሳኝ እድሜ ነው። 13፣ 14ም እንዲሁ። ስለዚህ እነኚህን ጊዜያት በመንግስትም የበኩሉን ኃላፊነት ወስዶ የዕለት የዕለቱን እሳት ማጥፋት ብቻ ሳይሆን ጎን ለጎን ቢሰሩ፣ በየክልሉ ኢንቨስተሮች ለጤና ጣቢያ ያቋቁማሉ፣ ለአካባቢው ሰዎች ትምህርት ቤት ያሰራሉ። ጥሩ ነው። የህፃናትን መጽሐፍት የንባብ ባህል የሚያዳብሩ ቤተ መጽሐፍቶችን ደግሞ ልጆች የሚያነቡበት መጽሐፍት አለ ወይ ብሎ የማቋቋምንም ኢንቨስተሮች አብረው ቢያስቡ በጣም ጥሩ ይሆናል ብዬ አስባለሁ። የራሳቸውን ፋብሪካ ሰላም ይሆናል፣ አይቃጠልባቸው። At least ከ10 ከ15 ዓመት በኋላ የሚያቃጥል ትውልድ አይመጣም። ኢንቨስተሮች በጣም ብዙ መስራት አለባቸው። እንደው የክልል ባለስልጣኖችም በዚህ ነገር ላይ ኢንቨስተሮችን ክሊኒክ ብቻ አይደለም ህዝባችን የሚፈልገው፣ ትምህርት ቤት ብቻ አይደለም፣ ህፃናቱ የሚያነቡት መጽሐፍት የላቸውም፣ ህፃናቱ የሚውሉበት መጽሐፍት ቤት የላቸውም ብለው ማስታወሱንም አብረው ቢያደርጉት ጥሩ ይመስለኛል። እኔ በበኩሌ የአማርኛውን ጨርሻለሁ። ወደ አፋን ኦሮሞም እየገባን ክፍል 2 እያሉ ምክንያቱም በእጄ ብዙ ተረቶች ነው ያሉት እንዳልኩ ህትመቱ ነው ህትመቱ። ምክንያቱም የህፃናት መጽሐፍ ጥሩ ወረቀት መሆን አለበት። ደግሞ ከኮሮና አኳያ ራሱ cover ኡ sanitize የሚደረግ መሆን አለበት። በዚህ ደረጃ ማዘጋጀት ያስፈልጋል። ወደ ክልሎችም ለማሰራጨት እንፈልጋለን። እዛ ጋር ኃላፊነት የሚወስድ ድርጅት ባለሀብት እኔ ክልል ላሉ ህፃናት ይሄን ያህል መጽሐፍ ይዤ እሄዳለሁ ቢል ልናዘጋጅ ልንሰጥ ዝግጁ ነን። በተለየ በክልል ቋንቋ በሚተረጎሙ መጽሐፍት ላይ እኔ 5 ሳንቲ ከማንም አልቀበልም።
ጥሩ፣
Copyright ኡን ሰጥቻቸው እነሱ መተርጎም ይችላሉ።
በጣም ጥሩ። አንድ አሁን እያወራህ ምን ትውስ አለኝ፣ ታገል ተረትን ለመስማት ወይም ደግሞ ተረት ሲነገር ለማድመጥ አሁን በዚህ አሁን እኔ በምገኝበት እድሜም አንተም ባለህበትም የድሮ አይነት ስሜት ይኖረናል ሰዎችን ስትመለከት። እና እኔ አሁን ናፈቀኝ ስትነግረኝ ተረት ብሰማ እላለሁኝ። እና ሰዎች ላይ እንዲያደምጡም እንዲያነቡም እድሜው በራሱ ተጽዕኖ ያሳድራል ትላለህ ወይስ ችግር የለውም እንደ ሌላው መጽሐፍት ማንበብ አለብን ለሕፃናት ተብሎ የተሰጠ ብሎ መፈረጅ ብቻ ይቻላል?
እኔ ተረት ስጽፍ ለህፃናት ብቻ አይደለም አዋቂዎችም እንዲሰሙ ነው። ለምን ለልጆቻቸው የሚያነቡትን ተረት ወላጆቹ ከሰለቹ ምናልባት ማንበቡም ላይጥማቸው ይችላል። እና ለልጆች ስጽፍ አዋቂዎችንም እያሰብኩ ነው። አዋቂዎችም ቢሰሙ ደስ የሚሰኙበት ተረት ራሳቸውም ዘና እያሉ ልጆቻቸውን እንዲያዝናኑ በዚህ መልኩ ነው። አሁን የልጆች ተረት ሲጻፍ የሚያስፈልጉ መሰረታዊ ነገሮች የሚባሉ አሉ። አዝማች rhythmic ነገር ይወዳሉ። ግጥም በየጣልቃው ሲኖር ይወዳሉ። ተአምር ተአምር ይወዳል። ቀለል ያለ ቋንቋ ይፈልጋል። ለሚኖሩበት ላሉበት ዓለም ቅርብ የሆኑ እንትኖችን መያዝ አለብን፣ መነሻ ሀሳቦችን። ስለዚህ እኔ እነኚህን ያሟሉ ታሪኮችን ለመስራት ሞክሬያለሁ እና በመጨረሻ በተለይ ሸዋ ሱፐር ማርኬትን አመስግንልኝ። እንደዚህ አይነት ኢንቨስተሮች እንዲበዙ አበረታቷቸው። ምክንያቱም ይሄ ቢዝነስ አይደለም። እነኚህን ሰዎች በህፃናት መጽሐፍት ላይ ኢንቨስትመንቱ እንዲገባ፣ ትምህርት ቢሮዎች እንዲገቡ፣ ሚዲያዎች በጣም ትልቅ ስራ መስራት አለባችሁ።
ትውልድን ማነጽ ነው።
ትውልድን ማነጽ ነው። በአፋን ኦሮሞ እየተረጎመልኝ ያለውን ተክሉ ተሲሳ ወይም ሞቲ ተሲሳን እንዲሁ አመሰግናለሁ።
በጣም ነው የምናመሰግነው። ያው የእንቅልፍ ዳር ወጎች፣ የሰባት ምሽት ተረቶች ታገል ሰይፉ አዲስ የጻፈው መጽሐፉ ነው። ለልጆቻችሁ ሁላችንም ደግሞ ገዝተን ማንበብ አለብን። ልክ እኔ አሁን እንደተሰማኝ አይነት ናፍቆት ተረትም ይናፍቃል። ስለዚህ ለልጆችም ራሳችንን ማንበብ አለብን። እንደተባለው ህጻናት ላይ መስራት ትውልድን ማነጽ ነው። የነገን ሀገር ደግሞ የተቃና ማድረጊያ መንገድ ነው እና
እውነት ነው። የሚቀጥለውን ዘመን ሰላም የምናደርገው አሁን ረብሻዎች አሉ፣ አንዳንድ ችግሮች አሉ። ያን የሚፈጥረው ትውልድ ያሳዝናል፣ አንጀት ይበላል። የሚገባውን ነገር ያልሰጠነው ትውልድ ነው። እንደው በጥፋቱ እንኳ ፍርድ ቤት ቢቀርብ ቢታሰር እንኳ ታስሮም የሚያሳዝን ትውልድ ነው። ሕግ ነውና ያስረዋል። ምክንያቱም አለማወቅ ከተጠያቂነት አያድንም ስለሚል ሕግ፣ ግን ላለማወቁ እኛ ተጠያቂ ነን። ዋናው ወንጀለኞች አሳሪዎቹ ነን። ዋናው ወንጀለኞች እኛ ነን። ስለዚህ ያን ነገር እንዳንደግም እኔ የበኩሌን መወጣት ስላለብኝ ይህን እየሰራው ነው። ይህንን ተረቶች እያነበቡ በየቋንቋቸው የሚያድጉት ትውልዶችን መፍጠር ከቻልን፣ እንደዚህ ያሉ የሚጽፉ ደራሲዎችን ማበረታታት ከቻልን፣ ትምህርት ቢሮውም፣ ኢንቨስትመንት ቢሮውም፣ ህዝቡም፣ ወላጆችም ለልጆቻቸው ተረት ይዞ በመግባት መተባበር ከቻልን፣ ተረቶችን በርካሽና በነፃ ማቅረብ ከቻልን፣ እርግጠኛ ነኝ ከ10 ዓመት በኋላ ተመሳሳይ ድርጊት የሚፈጽም ትውልድ አይፈጠርም። ስለዚህ እዚህ ላይ በትኩረት ሁላችንም የበኩላችንን እንስራ ነው የምለው።
እሺ፣ ሌሎች መጽሐፎች፣ ስራዎች የሚቀጥላሉ አይደል?
አዎ፣ ሌሎች ስራዎችንም ሰራለሁ፣ የህፃናቱንም አልዘነጋም።
በጣም ጥሩ።